የንስሐ ሕይወት በብፁዕ ወቅዱስ አቡነ ሺኖዳ ሳልሳዊ የግብፅ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ። ትርጉም ዲያቆን እሸቱ ታደሰ። ክፍል 1። ስለ ንስሐ በጠቅላላው። ንስሐ ምንድን ነው? ንስሐ ነስሐ ከሚል የግዕዝ ግስ የወጣ ቃል ነው። የቃሉ ፍቺ ሐዘን፣ ጸጸት፣ ቁጭት፣ ምላሽ፣ መቀጮ፣ ቅጣት፣ ቀኖና፣ የኃጢአት ካሳ ማለት ነው። አንድ ሰው ንስሐ ገባ ሲባልም አዘነ፣ ተጸጸተ፣ ተመለሰ፣ ክፉ አመሉን ተወ፣ ጠባዩን ለወጠ ማለት ነው። ንስሐ ማለት ደግሞ አንድ ሰው በሠራው ጥፋት፣ ባደረገው ስህተት፣ በፈጸመው ኃጢአት ማዘኑና መቆርቆሩ፣ መጸጸቱ፣ ዳግመኛ ያንን የመሰለ ኃጢአት ላለማድረግ የወሰነው ውሳኔ ነው። በአጠቃላይ መልኩ ንስሐ ከፍ ብሎ የተገለጠው ትርጉም ሲኖረው በሰዎች ሕይወት ውስጥ ደግሞ የሚከተሉትን ፍቺዎች ይዞ እናገኘዋለን። ሀ. ንስሐ ወደ እግዚአብሔር መመለስ ነው። ከእግዚአብሔር መለየት ኃጢአት ነውና ንስሐ የሚገባ ሰው ከሠራው ኃጢአት በሙሉ ልቡ ይመለሳል። የበደለውን ፈጣሪውን ስለ በደሉ ይቅርታ ይጠይቃል። እግዚአብሔር አምላክም በነቢያት አድሮ ሕዝቡ ከኃጢአት ንስሐ እንዲገቡና ወደ እርሱ እንዲመለሱ ተናግሯል። ከአባቶቻችሁ ዘመን ጀምሮ ከሥርዓቴ ፈቀቅ ብላችኋል፣ እርሷንም አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ በማለት ጥሪውን አስተላልፏል። መጽሐፈ ምሳሌም ኃጢአቱን የሚሰውር አይለማም፣ የሚናዘዝባት የሚተዋት ግን ምሕረትን ያገኛል በማለት ተጽፏል። በሉቃስ ወንጌል የምናገኘው አባካኙ ልጅ ኃጢአቱ በመረረውና በተጸጸተ ጊዜ ወደ ልቡ ሲመለስ ወደ አባቱ ለመምጣት ወሰነ። አባቱም በሐሴት ተቀበለው። እውነተኛ ንስሐም ሰዎች በበደልና ኃጢአት ምክንያት ወዳጡት ስፍራ ለመመለስ የሚኖራቸው ናፍቆትና የሚወስኑት ውሳኔ ነው። ንስሐ ከእግዚአብሔር ጋር መታረቅ ነው። ኃጢአት ከእግዚአብሔር ጋር መጣላት ነውና፣ ስለዚህ ነገር ሐዋርያው ቅዱስ ጳውሎስ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን እንለምናችኋለን በማለት ተናግሯል። ንስሐ ከእግዚአብሔር ጋር መታረቅ ብቻም ሳይሆን የእግዚአብሔር በሰዎች ልቡና ውስጥ ማደርም ነው። ሰው ኃጢአትን ከእርሱ ካላስወገደ የእግዚአብሔር ማደሪያ ሊሆን ስለማይችል ከእግዚአብሔር ጋር መታረቅ ማለት የእግዚአብሔር ማደሪያ ለመሆን መዘጋጀት ነው። አመሩሃ ንስሐ ከኃጢአት እንቅልፍ መንቃት ነው። ኃጢአት በመንፈሳዊ ሕይወት ማንቀላፋት ነውና ኃጢአተኛ ያለበትን ስፍራ የወደቀበትን ጉድጓድ አያውቀውምና በንስሐ መቀስቀስ ያስፈልገዋል። ሐዋርያው ቅዱስ ጳውሎስም ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ በማለት ለሮም ሰዎች የጻፈው ከኃጢአት እንቅልፍ ነቅተው ለንስሐ እንዲበቁ ለመቀስቀስ ነው። በዚህ አገላለጥ ንስሐ የሰው ወደ ቀደመ ማንነቱ መመለስ ነው። ከኃጢአት የተነሳ ማንነቱን አጥቷልና የጠፋው ልጅም ወደ ልቡ ተመለሰ እንደተባለ። ንስሐ ወደ መንፈሳዊ ሕይወት መመለስ ነው። ኃጢአት የነፍስ ሞት ነውና ቅዱስ ጳውሎስም በኃጢአታችን ሞተን ሳለን በክርስቶስ ሥጋችንን ተዋህዶ ሕያዋን አደረገን አዳነን ብሏል። ዳግመኛም አንተ የምትተኛ ንቃ፣ ከሙታንም ተነሳ፣ ክርስቶስም ያበራልሃል ሲል ተናግሯል። ቅዱስ ዮሐንስ ወንጌላዊውም እኛ ከሞት ወደ ሕይወት እንደተሻገርን እናውቃለን በማለት ምስክርነቱን ገልጧል። ቅዱስ ያዕቆብ ደግሞ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ በማለት ኃጢአት የነፍስ ሞት፣ ንስሐ ደግሞ ሕይወት መሆኑን አስተምሯል። ስለዚህ ንስሐ መንፈሳዊ የሕይወት ትንሣኤ ነው። ኃጢአት መንፈሳዊ ሕይወት መሞት ነውና። ሰ ንስሐ ከእግዚአብሔር የሚሰጥ እግዚአብሔርን የሚያስወድድ ከንጹሕ ልብ የሚመነጭ ጸጋ ነው። ለዚህ ነው ጥሩ ውሃንም እረጭባችኋለሁ፣ እናንተም ትጠራላችሁ፣ ትነጻላችሁ፣ ከርኩሰታችሁም ሁሉ ከጣዖታችሁም ሁሉ እጠራችኋለሁ፣ አዲስም ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ። የድንጋዩን ልብ ከሥጋችሁ አወጣለሁ፣ የሥጋንም ልብ እሰጣችኋለሁ፣ መንፈሴንም በውስጣችሁ አኖራለሁ፣ በትእዛዜም አስኬዳችኋለሁ፣ ፍርዴንም ትጠብቃላችሁ ታደርጉታማላችሁ በማለት የተነገረው። ረ ንስሐ ከኃጢአትና ከዲያብሎስ ባርነት ነፃ መውጣት ነው። እግዚአብሔር ካልፈቀደለትና ኃይሉን ካልሰጠው በቀር ተነሳሂ ልቡና ለማግኘት ለሰው ልጅ በተለይም ኃጢአት ለሰለጠነበት ዲያብሎስ ለነገሰበት ሰው ከባድ ነው። ይህንንም መድኃኒታችን ኢየሱስ ክርስቶስ እውነት እውነት እላችኋለሁ ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው፣ ባሪያም ለዘላለም በቤት አይኖርም። እንግዲህ ልጁ ወልደ እግዚአብሔር አርነት ቢያወጣችሁ በእውነት አርነት ትወጣላችሁ በማለት ከዚህ የኃጢአት ባርነት ነፃ መውጣት የሚቻለው ከእግዚአብሔር በተሰጠችና በምትሰጥ ንስሐ መሆኑን አስተምሮናል። በእውነት ንስሐ የገባ በፍጹም ልቡ ወስኖ ኃጢአቱን የተወ በእርግጥ ከባርነት ነፃ እንደሚወጣ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል በማለት አረጋግጧል። ሰ ንስሐ ስለ እግዚአብሔር ፍቅርና ስለ ቅድስና ብሎ ኃጢአትን መተው ነው። ሰው በብዙ ምክንያቶች ኃጢአትን ሊተው ይችላል። ለምሳሌ ሰውን ፈርቶ የሚፈልገውን አይነት ኃጢአት ለመስራት አቅም ሳይኖረው ቀርቶ፣ የሚፈልገውን ኃጢአት ለመፈጸም ሁኔታው ሳይመቸው ቀርቶ ወዘተ። ይህ አይነቱ ንስሐ ሊባል አይችልም። በመጀመሪያ ኃጢአትን ለመስራት ማሰብን ከልቡና ፈጽሞ ማጥፋት ይገባል። የኃጢአት ፍቅር ከልቡ ሳይወጣ የኃጢአት ፍላጎት እያለው ኃጢአትን ያልሰራ ሰው ኃጢአትን ትቷል ሊባል አይችልም። ንስሐ የሚባለው ኃጢአትን ከልቡና ከማሰብና ከመስራት ፈጽሞ መከልከልና መተው ነው። ኃጢአትን የሚሰውር አይለማም፣ የሚናዘዝ የሚተዋት ግን ምሕረትን ያገኛል ሲል ጠቢቡ ሰለሞን ተናግሯል። ሸ እውነተኛ ንስሐ ኃጢአትን ከመተው በኋላ በፍጹም መልሶ አለመስራት ነው። ኃጢአትን መተው ማለት አንዱን ትቶ ሌላውን ለመስራት የሚመጣ ሐሳብንና መሻትን ሁሉ ከልቡና ማስወገድ ነው። ሰይጣንም አንዱን ኃጢአት ለማሰራት በተሳነው ጊዜ በዚያው ኃጢአት ደግሞ አይፈትነንም። ሌላ አዲስ የኃጢአት ዘር በልቡና በመዝራት ሌላ ኃጢአት በማስመኘትና በማሰራት ሰውን ለመጣል ይሞክራል እንጂ። ቅዱስ ቢሾይ የተባለ የግብጽ ቤተክርስቲያን አባት ሰይጣን አንዱን ኃጢአት ደግሜ እንድሰራ የተፈታተነኝ መሆኑን አላስታውስም በማለት ከፍ ብሎ የተነገረውን አባባል አረጋግጦታል። ስለዚህ ኃጢአትን ፈጽሞ መተው እንጂ ከአንዱ ወደ ሌላው የኃጢአት አይነት እየተዘዋወሩ ኃጢአትን መስራት ንስሐ አይደለምና ኃጢአትን ጨርሶ መተው ይገባል። ቀ ንስሐ ስላለፈው ስህተት አብዝቶ ማልቀስ፣ ያለፈውን የኃጢአት ኑሮ ማውገዝና መኮነን ነው። ኃጢአትን ፈጽሞ በመተው ከልቡናው የኃጢአት ሐሳብ ጨርሶ ያስወገደ ሰው ልቡ ንጹሕ ስለሆነ ያለፈውን ኃጢአቱን እያሰበ ያለቅሳል፣ የቀደመ የበደል ኑሮንም ይረግማል። ነቢዩ ኢዩኤል አሁንስ ይላል እግዚአብሔር በፍጹም ልባችሁ በለቅሶና በዋይታ ወደ እኔ ተመለሱ በማለት የሚመክረን ለዚህ ነው። ሰው በፍጹም ልቡ ካልተመለሰ ስለ ኃጢአቱ እያዘነ ሊያለቅስ አይችልም። በ ንስሐ ፍጹም የሆነ የሕይወት ለውጥ እንጂ ጊዜያዊ ስሜት አይደለም። ተነሳሂው በስሜት ተነድቶ ለጊዜው የሚያሳየው ጸጸት ንስሐ አይባልም። በፍጹምና በመላው ሕይወቱ በመለወጥ ወደ እግዚአብሔር መቅረብ አለበት። ይህ የሕይወት ለውጥም በራሱ ውስጥና ከሰዎች ጋር ባለው ግንኙነት፣ በአስተሳሰቡ መለወጥ፣ በአቋሙና በጠባዩ መለወጥ፣ ስለ ሕይወቱ ባለው አመለካከት መለወጥ፣ በአነጋገር ስርዓቱ መለወጥ፣ ከእግዚአብሔር ጋር የነበረው ግንኙነት ከክህደት ወደ ማመን በመለወጡ ይታወቃል። በልቡናው መለወጡ ደግሞ የሚወደውን ኃጢአት በመጥላቱና በምትኩ ልቡናው በእግዚአብሔር ፍቅር በመሞላቱ የተነሳም መንፈሳዊ የሕይወት ተሐድሶን በማግኘቱ ይታወቃል። ይህንን ለማረጋገጥ ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ያለው። ከዚህ በመነሳት ነው እንግዲህ ንስሐ ፍጹም የሆነ የሕይወት ለውጥ እንጂ በጊዜያዊ ስሜት ላይ የተመሰረተ አይደለም የተባለው። ንስሐ ኃጢአትን ሲሰሩ ከመኖር ይልቅ ከእግዚአብሔር ጋር መኖርን መሻት መምረጥ ነው። ከእግዚአብሔር ጋር መኖርን መምረጥ ማለት እግዚአብሔር የማይወደውንና የማይደሰትበትን ኃጢአት ከመስራት ተከልክሎ እግዚአብሔር የሚወደውንና የሚደሰትበትን ጽድቅ የሚገኝበትን መልካም ምግባርና ትሩፋት በመስራት እርሱን በማምለክና በማገልገል መኖርን መምረጥ ነው። ሰው ከእግዚአብሔር ጋር መኖርን መርጦ ማለትም መንገዱን የእግዚአብሔር መንገድ፣ ፈቃዱን የእግዚአብሔር ፈቃድ፣ ሐሳቡንም የእግዚአብሔር ሐሳብ አደረገ ማለት ነው። ሰው የእግዚአብሔርን መንግሥት የማያልፈውንም ርስት መረጠ ማለት ነው። ንስሐም ኃጢአትን የኃጢአት ውጤት የሆነውን የገሃነምን ኑሮ ትቶ ከእግዚአብሔር ጋር በመንግሥተ ሰማይ መኖርን መምረጥ ነው መባሉ ለዚህ ነው። ከዚህ አንጻር ነው ነቢየ እግዚአብሔር ቅዱስ ዳዊት ለእኔስ ወደ እግዚአብሔር መቅረብ ይሻለኛል በማለት ምርጫውን ከእግዚአብሔር ጋር መኖር ያደረገው። ንስሐ የአእምሮ መታደስ ነው። ኃጢአት የአእምሮ መበላሸት ነውና ኃጢአትን የሚያመላልስ አእምሮ የተበላሸ ነው። በኃጢአት እድፍ ንጽሕናውን ያጣው አእምሮ የሚታደሰው ኃጢአትን ማመላለስ የተወ እንደሆነ ነው። ይህም በንስሐ ነው። ይህን ሲገልጥ ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ብሎ ተናግሯል። ንስሐ የእግዚአብሔርን መንግሥት ለመውረስ የሚያስችል ወደ መንግሥተ እግዚአብሔርም የሚያስገባ ቁልፍ ነው። ንስሐ የመንግሥተ ሰማያት መግቢያ በር ነው። በንስሐ አማካኝነት በኃጢአት የተጻፈው ልብ በንስሐ አማካኝነት በኃጢአት የተዳደፈው ልብ ካልጸዳ በቀር እግዚአብሔር በሰው ልቡና ሊያድር አይችልም። የሰው ሕይወት በንስሐ ከታጠበና ንጹሕ ከሆነ የእግዚአብሔርን መንግሥት ለመውረስ የተዘጋጀ ይሆናል። በዚህ መሰረት ንስሐ አምስቱን ጠባባት ወደ ሰርጉ ቤት ለመግባት ያስቻላቸው የመብራት ዘይት ነው። ደናግሉ ተዘጋጅተው በመጠበቃቸው ሙሽራው በመጣ ጊዜ ሊቀበሉት አብረውት ወደ ሰርጉ ሊገቡ እንደቻሉ ሁሉ በንስሐ ተጣጥበው ከኃጢአት ተለይተው ምግባርና ሃይማኖት ይዘው መብራታቸውን አዘጋጅተው የተገኙ ምዕመናን ሁሉ ሙሽራው ወልደ እግዚአብሔር በሚገለጥበት ዕለተ ምጽአት በደስታ ሊቀበሉትና አብረውም ወደ ሰርጉ ቤት መንግሥተ ሰማያት ለመግባት ይችላሉ። ከዚህ በመነሳት ነው ንስሐ ወደ መንግሥተ እግዚአብሔር የምታስገባ ቁልፍ ናት የተባለው። ንስሐ በቀራንዮ በመስቀል ላይ እኛን ለማዳንና ከኃጢአት ባርነት ነፃ ለማውጣት የፈሰሰልንን የክርስቶስን ደም እንድናስብ የሚያደርግ መንፈሳዊ ሀብት ነው። ንስሐ ኃጢአትን የምንቃወምበት፣ ልቡናችንን ከሥጋዊ ፈቃድ የምናነጻበትና ነገረ መስቀሉን ለማሰብ የሚያስችለውን ጥልቅ መንፈሳዊ ፍቅር የምናገኝበት የእግዚአብሔር ስጦታ ነው። በንስሐ ከኃጢአት ያልነጻ ልቡና ፍቅረ እግዚአብሔር ስለማይኖረው የተደረገለትን አምላካዊ ቸርነት አያስተውልም። ስለዚህ ንስሐ ገብተን ልቦናችንን ለፍቅረ እግዚአብሔር ማዘጋጀት ይገባናል። ንስሐ ከኃጢአት የሚያነጻ ሱራፌል ከመንበረ ሥላሴ የወሰዱት የእሳት ፍም ነው። በእርሱ የኃጢአተኛው ኃጢአት ተወግዷልና። ንስሐም ኃጢአታችን የሚወገድበት ሰይጣንን የምናቃጥልበት እሳት ነው። ንስሐ ከሕይወታችን ኃጢአትን የምናስወግድበት ብቻ ሳይሆን ከፍርድ መዝገብም ኃጢአታችንን የምናስፍቅበት ብቸኛ መንገድ ነው። እግዚአብሔርም በነቢዩ ኤርምያስ አድሮ በደላቸውን እምራችኋለሁና ኃጢአታችሁንም ከእንግዲህ ወዲህ አላስብምና በማለት የተናገረው ቀድሞ የሠራነውና በፍርድ መዝገብ የተጻፈው ኃጢአታችን የሚደመሰሰው በንስሐ አማካኝነት መሆኑን ሊያስተምረን ስለፈለገ ነው።
መድኃኒታችን ኢየሱስ ክርስቶስም በዘመነ ሥጋዌ ንስሐ ባትገቡ ሁላችሁ እንዲሁ ትጠፋላችሁ በማለት ከፍርድ ለመዳን የሚቻለው በንስሐ አማካኝነት ከኃጢአት በመለየት መሆኑን አስረድቷል። ንስሐ ከሚመጣው የመጨረሻ መከራና ሐዘን መዳኛ ወይም ማምለጫ መንገድ ነው። የነነዌ ሰዎች ከኃጢአታቸው የተነሳ የእግዚአብሔር ቁጣ እንደመጣባቸው በነቢዩ ዮናስ አማካኝነት በተሰበከላቸው ጊዜ ሊወርድ ከነበረው የእሳት ዝናብ ለመዳን የቻሉት በንስሐ ለቅሶ ነው። በነቢዩ ኤርምያስ አሁንም መንገዳችሁንና ሥራችሁን አሳምሩ፣ የአምላካችሁንም የእግዚአብሔርን ቃል ስሙ፣ እግዚአብሔርም የተናገረባችሁን ክፉ ነገር ይተዋል በማለት የተነገረው ስለዚህ ነው። ንስሐ እግዚአብሔር የሰውን ኃጢአት ይቅር የሚልበትና ከኃጢአት ውጤት የሚያድንበት መሳሪያ ነው። ሰው ኃጢአት ቢበዛም እግዚአብሔር ፈቃዱ ሰው ሁሉ ከሞተ ነፍስ እንዲድን ነው። ከልዑል መንበሩ ስቦ ሰው ያደረገው የሰውን ባሕሪ ገንዘብ አድርጎ በመሞት ሞትን ለማጥፋት ያስወሰነው ለሰው ያለው ፍቅር ነው። ከዚህ ታላቅ ፍቅሩ የተነሳ ለሰው ድህነት ንስሐን ሰጠ። ስለዚህ ነው ንስሐ እግዚአብሔር በኃጢአት የወደቁ ሰዎችን ከኃጢአታቸው ለማንጻት ያጡትን ውስጣዊ ሰላም ለመስጠትና በኃጢአት ምክንያት ወዳጡት የቀደመ ክብራቸው እንዲመለሱ የተሰጠ አምላካዊ ጸጋ ነው የተባለው። ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው። ንስሐ በኃጢአት ምክንያት ከፈጣሪው ጋር ለመገናኘት ያልቻለው የሰው ልጅ ከፈጣሪው ጋር እንዲገናኝ እግዚአብሔር የከፈተው የሕይወት መንገድ ነው። ንስሐ እግዚአብሔር የሰውን የቀደመ ኃጢአት ይቅር የሚልበትና የሚያጥብበት መንፈሳዊ ሳሙና ነው። ሰው በንስሐ የታጠበ እንደሆነ ከበረዶ ይልቅ ይነጻል። ንስሐ በኃጢአት ምክንያት የፈረሰው የተናደው የሰው መንፈሳዊ ተስፋ ዳግመኛ የሚገነባበት መሳሪያ ነው። ንስሐ የምህረት፣ የይቅርታ፣ የሕይወት በር ነው። ንስሐ ሰውንና መላእክትን መሬትንና መንግሥተ ሰማያትን የሚያገናኝ ረቂቅ መንፈሳዊ ድልድይም ነው። ለዚህ ነው ንስሐ ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ነው የተባለው። ንስሐ እግዚአብሔር ወደ ሰው የሚጣራውን ጥሪ ሰምቶ ወደ እርሱ መመለስ ነው። ይህም በሕሊና ውስጥ ለሚደመጠው የእግዚአብሔር የጥሪ ድምፅ መልስ መስጠት ነው። የተቀደሰውን የመንፈስ ቅዱስ ሥራ አለመቃወም የእግዚአብሔርን ጥሪ መስማት ነው። ልብን ማደንደንና የእግዚአብሔርን ቃል አለመቀበል የተቀደሰውን የመንፈስ ቅዱስ ሥራ መቃወም ነው። የእግዚአብሔርን መንፈስ አለማሳዘን የእግዚአብሔርን ጥሪ መስማት ነው። በ40 በ80 ቀን ስንጠመቅና የሥላሴ ልጅነትን ስናገኝ የተቀበልነው በውስጣችን የታተመውን መንፈስ ቅዱስ ከውስጣችን አለማጥፋትና የሚጻረረውን ኃጢአት ከመስራት መጠበቅ የእግዚአብሔርን የጥሪ ድምፅ መስማት ነው። ንስሐ ስላለፈው በኃጢአት ከመጸጸት የተነሳ የተሰበረ ልብ ነው። በኃጢአቱ ተጸጽቶ ወደ ፈጣሪው ወደ እግዚአብሔር የሚመለስ የተሰበረ ልብ ነው። የተሰበረ ልብ ማለት በአምላኩ ፊት ስለሰራው ኃጢአት ያፈረ፣ የተዋረደ ትሑት ልብ ነው። ይህም በደሉን አውቆ በእግዚአብሔር ፊት የተንበረከከ ጉልበት፣ የሚያነባ ዓይን፣ የተጸጸተና ያዘነ ልብ ማለት ነው። በትሕትና የተዋረደ ልብ ደግሞ የጸጸት እንባን የሚያመነጭ የዋህና ገር ነው። ለዚህ ነው ነቢዩ ዳዊት የእግዚአብሔር መሥዋዕት የተሰበረ መንፈስ ነው ያለው። ንስሐ ሰዎች ስለ ኃጢአታቸው ተጸጽተው ከእግዚአብሔር ጋር እንዳይታረቁ በብርቱ በሚጥረው ሰይጣን ላይ የተገኘ ታላቅ ድል ነው። ምክንያቱም በፈቃደ ሰይጣን በግብረ ኃጢአት የተያዙ ሰዎች ከዲያብሎስ ግዞት ነፃ የሚወጡት በንስሐ ነውና። ለብዙ ዘመናት በተሰራ ኃጢአት የተገነባ የበደል ሕንፃ በአንዲት ሰዓት ንስሐ እንዳልነበር ሆኖ ይፈርሳል። ስለዚህም ንስሐ የበደለውን እንዳልበደለ ኃጥኡን ጻድቅ፣ ዘማዊውን ድንግል ታደርጋለች ሲል ቅዱስ ዮሐንስ አፈወርቅ ተናግሯል። ንስሐ የሰማያዊውም የምድራዊውም ደስታ ምንጭ ነው። አንድ ኃጢአተኛ ንስሐ ቢገባ በሰማይ ደስታ እንደሚደረግ በቅዱስ መጽሐፍ ተጽፏል። በአንድ ኃጥእ ንስሐ መግባት ሰማያውያን ቅዱሳን መላእክትና ጻድቃን ሁሉ ሐሴት ያደርጋሉ። እንደ ፈጣሪያቸው የሰው ድህነት ያስደስታቸዋልና። በምድርም በንስሐ ምክንያት ከኃጢአት እስራት መፈታትና ከአጋንንት ግዞት ነፃ መውጣት ከኃጢአትም ተለይቶ በንጽህና በቅድስና መኖር ይገኛልና ንስሐ ሥጋዊ ያይደለ የመንፈሳዊ ደስታ ምንጭ ነው መባሉ ትክክል ሆኖ እናገኘዋለን። ንስሐ የድል አድራጊነት ሕይወት ነውና የደስታ ምንጭ ነው። ይህን ቅዱስ ዳዊት ለጥርሳቸው ንክሻ ያላደረገን እግዚአብሔር ይመስገን፣ ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች፣ ወጥመድ ተሰበረ፣ እኛም አመለጥን በማለት አብራርቶታል። ንስሐ ወደ ረጅሙ የቅድስናና የንጽህና ሕይወት የሚደረገው ጉዞ መጀመሪያ እንጂ የመንፈሳዊ ሕይወት ፍጻሜ ግብ ወይም መጨረሻ አይደለም። ንስሐ ከእግዚአብሔር ጋር የሚደረግ ግንኙነት መጀመሪያ ነው። ንስሐ ፍጻሜው ቅድስና ለሆነው የክርስትና ጉዞ መንደርደሪያ ነው። የክርስትና ሕይወቱን በንስሐ ያልጀመረና ንስሐን በጉዞ ሁሉ ምርኩዝ ያላደረገ ከመጨረሻው ግብ ሊደርስ አይችልም። ስለሰራው ኃጢአት ያልተጸጸተ፣ ንስሐ ያልገባና ለመግባትም ያልተዘጋጀ ሰው ጌታችን የሰማይ አባታችሁ ቅዱስ እንደሆነ እናንተም ቅዱሳን ሁኑ በማለት የተናገረውን አምላካዊ ትእዛዝ ሊፈጽም አይችልም። የንስሐ ሕይወት።